ልጆችን ኤልሳዕን እነሆ በፊት የምንቀመጥበት ስፍራ ጠብቦናል፣ ወደ ዮርዳኖስም እንሂድ፣ ከእኛም እያንዳንዱም ከዚያ ምሰሶ ያምጣን፣ የምንቀመጥበትን ስፍራ በዚያው እንስራ አሉት። እርሱም ሂዱ አለ። ከእነርሱም አንዱ አንተ ደግሞ ከኛ ከባሪያዎች ጋር ለመሄድ ፍቀድ አለ። እርሱም እሄዳለሁ አለ። ከእነርሱም ጋር ሄደ። ወደ ዮርዳኖስም በደረሰው ጊዜ እንጨቱንም ቆረጡ። ከእነርሱም አንዱ ምሰሶውን ሲቆርጥ የሚሰራው ብረት ወደ ውሃ ውስጥ ወደቀ። እርሱም ጌታ ሆይ ወዮ ወዮ የተዋስኩ ነበረ ብሎ ጮኸ። የእግዚአብሔርም ሰው የወደቀው ወዴት ነው አለው። ስፍራውንም አሳየው። እንጨቱንም ቆርጦ በዚያው ጣለ፣ ብረቱንም ተንሰፋፈ። እርሱ ውሰደዋል። እጁንም ዘርግቶ ወሰደ። ሁለት እጆቻችሁን ከፍ አድርጉ። 2018 ልገባ ነው። ሁለት እጅን ከፍ አድርጉ። እግዚአብሔር መንፈስ እንዲህ ብሎኛል። የጀመርከውን ጠላት እያየ ትጨርሳል። የጀመርሽውን ጠላት እያየ ትጨርሳላችሁ። መሃል ላይ የምነሳ ወጀብ አያቆማችሁ። መሃል ላይ የሚመጣ ወጀብ አያቆምሽ። ሶስት ጊዜ በደንብ ጩሁና የጀመርኩትን በላ፣ በኃይል በላ፣ በስልጣን በላ፣ በክብር በላ፣ እጨርሳለሁ። ያመነ ብቻ ጮሆ አሜን። ሊያቆማችሁ የሚመጣ ጠላት ራሱ ይቆማል። ሊያስደነግጣችሁ የሚመጣ ራሱ ይደነግጣል። ትወርቃለች፣ አይዘልቅም፣ አይሄድም፣ ቆሟል፣ ደክሟል የሚል ጠላት እያየ ጀምረህ ትጨርሳለህ። የጀመርሽውን ትጨርሳለች። አዎ ያስደግሙ፣ አዎ ያወሩ፣ አዎ ያሳድዱ፣ አዎ የፈለገውን ይበሉ። እኔ ግን አንድ ድምፅ ሰምቻለሁ። ጀምሬያለሁ፣ በኃይል ጨርሳለሁ። ጀምሬያለሁ፣ በኃይል ጨርሳለሁ። ጀምረሃል፣ በኃይል ትጨርሳለህ። በውስጤ ህልም አለ። እግዚአብሔር የተናገረው ድምፅ አለ። ሰምቼ ጀምሬያለሁ። ምንም ነገር ይሁን እሱ ተናግሮኝ ገብቻለሁ፣ ጀምሬያለሁ የሚል ሰው ካለ ለዛ ሰው መልእክት አለ። ሊያቆምሽ የመጣ ራሱ ይቆማል። ሊያቆም የመጣ ራሱ ይቆማል። አንድ ሰው ጀምሮ ይጨርሳል። በሞገስ ትጨርሳለህ። አያ 18 በሚገባው አዲሱ ዓመት ላይ መልእክት አለ። ከዚህ ቀን ጀምሮ 2017 ነሐሴ ዛሬ 9 ላይ እተነብሃለሁ። በክብር ጀምረህ በክብር ትጨርሳለህ። በክብር ወጥተህ በክብር ትቀጥላለህ። ሊቀብሩ የሚወጡት ይቀበራል። አንድ ሰው ዝልል ብሎ አሜን በልበና ውሰደውና አሜን በለው። ጎን ላለ ሰው እቅፍ አድርገህ ያዘውና ጠላት እያየ በለው፣ ቀባሪው እያየ በለው፣ ዳጋሚዎች እያየ በለው። እግዚአብሔር እንዲህ ይልሃል፣ አሁን የጀመርሽውን አሁን የጀመርከውን አትጠራጠር፣ ትጨርሳለህ ይልሃል። ለአንድ ሰው ይሆን፣ ለአንድ ሰው ይሆን። ተረከብ አሜን ብለህ በኢየሱስ ስም።
በረገጥክበት ቦታ ሁሉ እግዚአብሔር ያስገርምሻል፣ ያስገርምሃል። ያለ ዳመና ያስገርማችኋል፣ ያለ ዝናብ ያስገርመኛል። አንድ ያመነ ሰው ጮሆ አሜን በለው። እዚህ ክፍል ላይ የነቢያት ልጆች የተባሉ ነበሩ። የነቢያት ልጆች የሚባል እንግዲህ ብዙ አባቶች የወጡበት ወይም ብዙ የተቀቡት ብዙ ተአምራት የሚሰሩ በእግዚአብሔር ምሪት፣ በእግዚአብሔር ጸጋ፣ በእግዚአብሔር ኃይል የሚያምኑ ብዙ ድንቅና ተአምራት የሚሰሩ አባቶች ወይም የበላይ ተብሎ ያሉት አገልጋዮች የወጡበት ተከትሎ የወጡት የእግዚአብሔር ድምፅን የሚሰሙ ከእግዚአብሔር ቤት ላይ የሚያገለግሉ በጣም በእግዚአብሔር ጸጋ ላይ በእግዚአብሔር ቤት ላይ ቅናት ያለባቸው ምርጥ ህልም ያለው ለጊዜው ግን ተንከራታች የሆኑት ፍጻሜን ያላገኙት በጅማሬ ላይ ያሉት ነው እዚህ ቦታ ላይ ያሉት። እነዚህ ሰዎች አንድ ነገር ኤልሳን ጠየቁ። በብሉይ ኪዳን ላይ by the way ምንም ችግር ያለው ሰው ተንበርክኮ ከመጸለዩ በፊት አንድ ስራ ነው የሚሰራው። ነቢያቶች ያለበት ቦታ ነው የሚሄደው። ቦታ ድረስ ጉዞ ቀጠሉ። ገና ጅማሬ ላይ የጀመሩትን ነገር ሳይጨርሱ እንደተነሱ እንግዲህ ከሰፈር ሲሄዱ የት ናችሁ ስል ቤት ልንሰራ እንጨት ልንቆርጥ ያሉ ነው ያወሩ ነው የሄዱት። የሚጠላ አለ፣ የሚወድ አለ፣ ቡዳ አለ፣ ነፍስ ገዳይ አለ፣ የሚረዳ አለ፣ የሚጠላ አለ። በሁሉ ፊት እኛ ልንሰፋ ደህና ነገር ለመስራት እንጨት ለመቁረጥ እየሄደንን እያሉ እየሄዱ ናቸው። መጀመሪያ አንድ ነገር ሲሰራ ደህና ምረተን በርታ አይዞ የሚል ሰው አይበዛም፣ የሚንቅ ይበዛል። በቃ አቅምን የሚመታ ነገር ነው የሚበዛው። አስቡት፣ እነዚህ ሰዎች ገና ከሰፈር ሲሄዱ የሚጠሉ ሰዎች ሊሆኑ ይችላሉ። ክፉ ስራ የሚሰሩ ሰዎች ሊሆኑ ይችላሉ። በእነሱ ፊት ነው እነሱ የሄዱት። የት ናችሁ ስል እንጨት ልንቆርጥ፣ ከዛስ ያለንበት ቦታ ጠባብ ስለሆነ መስፋት እንፈልጋለን፣ እኛ ተነስተናል፣ ከዚህ በኋላ አንቀመጥን፣ ሊሻል ፈራ በራ ምናምን እያሉ ነው ከሰፈር የሄዱት ጉዞ።
ስለዚህ ሌሎች ደግሞ አይ የእናንተ ጨዋታ ቀልድ እኮ ነው፣ ስራ የላችሁም፣ ስራ አጦች ምናምን ሊሉ ይችላሉ። አልተጻፈም እንጂ ብዙ ነገር አለ። እዛስ እነዚህ ሰዎች እየፎካከሩ ቤትና ልናሰፋ ነው ልንሰራ ነው እያሉ የሄዱ ሰዎች ገና ወንዝ ዳር እንደሄዱ እንጨቱን ገና መቁረጥ ሲጀመሩ ሳይጨርሱ የጀመሩትን ያሰቡትን በልባቸው ያለው ራእዩን ሳይፈጽሙ ብረቱ ወደ ወንዝ ላይ ምን ሆነ? ወደቀ። በደንብ ስሙት። እዚህ ጋር እየዘመሩ የሄዱ ሰዎች፣ እግዚአብሔር ከኛ ጋር ነው ያለው እየዘመሩ የሄዱ ሰዎች ወንዝ ዳር እንደደረሱ ገና ስራ ሲጀምሩ ብረቱ ምን ላይ ወደቀ? ውሃ ላይ ወደቀ። ውሃው ደግሞ ቀላል አይደለም፣ በጣም ጥልቅ ነው ብረቱ የገባው፣ በምንም system የማይወጣ በምንም። ስለዚህ ብረቱ ከእጃቸው ወደቀ። እነዚህ ሰዎች እየዘመሩ የመጡ ሰዎች፣ ጥሩ ራእይ ይዘው የተነሱ ሰዎች፣ ሰፈር ላይ እየፎካከሩ እግዚአብሔር ከኛ ጋር ነው እንደዚህ ልንሆነው እያሉ እያወሩ እየዘመሩ የመጡ ሰዎች ወንዝ ዳር ላይ መዝሙራችሁ ተቀየረ። ወደ ተቀየረ። ወዮ ማለት፣ ወዮ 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 ማለት ጀመሩ። ዛሬ አንድ መልእክት አለ። እየሄድክ ባለው መንገድ ላይ የሆነ ነገር ተነስቶ እየተናወጣችሁ ያላችሁ ሰዎች ከዚህ ሰዓት ጀምሮ በኢየሱስ መዝሙራችሁ ይቀይራል።